ይሄን comment አንብቡትና ብዙ ሰው የማይጠይቀውና ብዙ ሰው የማያውቀውን አንድ ነገር ስለ AI እነግራችኋለሁ። ብዙ ጊዜ አይታችሁ ከሆነ በ AI ወይም በ Google Veo 3 ወይም በ Google Gemini create የሚደረጉ ቪዲዮዎች ድምጻቸውም ተመሳሳይ ነው፣ መልካቸውም ተመሳሳይ ነው። እስቲ አንዳንዶቹን አይተናቸው ነው።
ጋሼ፣ ለሴቶች መልክት ካሎት?
ገንፎ ለመስራት ሽንኩርት የምትከትፈዋ ናት እኮ ገንዘብ የሌለው ወንድ አላገባ የምትለው።
ምን ሆኖ ነው?
የወር ደሞዙ ገበያ ጫማ ላይ ተለጥፎ አይቶ ነው።
ለኢትዮጵያ ሕዝብ በሙሉ።
ይህ መሬት ለዘመናት የኛ ነው። ጊዜ አልቋል። ከዛሬ ጀምሮ መሬቱ ወደ ባለቤቶቹ ተመልሷል።
ሁለተኛ ይህች ሀገር ከመጀመሪያም የኛ አልነበረች። አሁን ሰዎች ለቀው የሚሄዱበት ጊዜ ነው።
Humans go back to the jungle. Humans go back to the jungle.
ብዙ ሰው የማይጠይቀው ጥያቄ ያልኳችሁ እነዚህ የ AI video maker ኦች እንዴት አድርገው ነው ይህንን የኢትዮጵያውያን መልክ ያመጡት ወይንም ይህንን ተመሳሳይ ድምፅ ያመጡት፣ እንዲሁም ሌላ የኢትዮጵያን ጎዳናዎች የሚመስል ነገርስ እንዴት አድርገው develop አደረጉት የሚለው ነገር ጥያቄ ሆኖባችሁ አያውቅም? እንግዲህ እንዲህ ነው፣ AI ዮች train ነው የሚደረጉት፣ ማለት ስልጠና ነው የሚወስዱት። በምንድን ነው የሚሰለጥኑት? በ machine learning በሚባል system ነው። ያ machine learning ምንድን ነው የሚያደርገው? Data ዎችን ይሰበስብና እነኛን data ዎች analyze ያደርጋል ማለት ነው። AI ደግሞ እነዛን data ዎች ወስዶ ለምሳሌ 1000 የአይጥ ፎቶዎችን ወስዶ አይጥ መሆኑን ካወቀ በኋላ decide ያደርጋል። አይጥ ነው ብሎ ውሳኔ ይወስናል ማለት ነው። በዚህ system ነው እንግዲህ AI ዎች የሚማሩ። ስለዚህ ኢትዮጵያውያን ናቸው ተብሎ እሱ train ያደረገው እነኝን ሰዎች ነው። Or እነኝን የሚመስል ሴቶቹ ግንባራም ሁሉም chocolate color የሆኑ፣ አሁን ቀይ ኢትዮጵያውያን እንደኛ አይነቱን consider አያደርግም ማለት ነው። Train አላደረገም፣ አላወቃቸውም። ነገር ግን እኛን ኢትዮጵያውያን ብሎ በራሱ የሚቀበልበት ነገር እያመጣ ነው። አሁን ራሱን train እያደረገ ነው። ይሄ ነው በጣም አደገኛው ነገር እና የልጅቷ ጥያቄ ሞኝነት ቢመስልም በኋላ እጅግ በጣም አስጊ ሊሆን የሚችለው ይሄ ነው። እነኚህ AI trained የሆኑ ወይም ደግሞ በ AI አማካኝነት የሚሰሩ ሮቦቶች ነገ ከነገ ወዲያ ሀገራችን ውስጥ እሷ ይምጡልን እስከምትለው ደረጃ ድረስ አያጥለቀልቁንም ብሎ ማሰብ አይቻልም ማለት ነው። ቪዲዮአችን ከተመቻችሁ like አድርጉት። እንዲሁም ደግሞ እንዲህ አይነት tip ኦች ሁሌ እንዲደርሷችሁ እኛን follow ማድረግ እንዳትረሱ። ቴሌግራም ቻናላችን ደግሞ bio ላይ ያለላችሁ join ብታደርጉ ብዙ ነገሮችን ትጠቀማላችሁ። ይመቻችሁ።